ዛሬ ደግሞ ከእናንተ ጋር ዶሮ እንሰራለን። ያው የገና የእኛን ደግሞ እኛ እድለኞች ነን። ያው ሁለቴ ነው የምናከብረው፣ ባለንበት ሀገር እናከብራለን። ከእንደገና ደግሞ የራሳችን በራሳችን ደግሞ የኢትዮጵያን ገና ደግሞ እናከብራለን። አዲስ ዓመትም እንደዛው እና እንዴት ናችሁ? ዛሬ ከእናንተ ጋር ዶሮ እንሰራለን ማለት ነው። ብዙም ጊዜ አልወስድባችሁም። Already ሽንኩርት ትላንትና ነው ከትፌ ያበሰልኩት። ዶሮውን ማሳያችኋለሁ። አጣጥቤ ገንጥዬ አጣጥቤ ዘፍዝፌ ነው ያሳደርኩት። ዛሬ ብዙ ሰዓት አልወስድባችሁም። በጣም አመሰግናለሁ ስለ አስተያየታችሁ። አሁንም አስተያየታችሁ አይለየኝ። አዲስ የሆናችሁ ደግሞ please please subscribe አድርጉ። ቤተሰብ የሆናችሁ ደግሞ እንኳን በሰላም መጣችሁ። ስለምትደግፉኝ፣ ስለምታበረታቱኝ፣ አይዞሽ በርቺ ስለምትሉኝ እጅግ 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 በጣም አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ፣ ዘመናችንን ይባርከው እግዚአብሔር፣ ሀገራችንን ይባርክልን እግዚአብሔር። ወደ ስራው ወደ አሰራሩ እንሄዳለን። ከወደዳችሁት ቪዲዮ like አድርጉ። አሳያችኋለሁ። ዶሮውንም እንዴት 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 እንዳደረግኩኝ፣ ምን አይነት ዶሮም እንደተጠቀምኩ አሳያችኋለሁ። እሺ የተከበራችሁ ተመልካቾች ወይ የሁላችሁ ዛሬ ትላንትና ነው ይሄንን አጥቤ ዘፍዝፌ ያሳደርኩት። በደንብ ካጠብኩኝ በኋላ ሎሚ እንደዚህ ጭምቅ አርጌ ጨምቄበት ዘፍዝፌ ያሳደርኩት ማለት ነው። እንደዚህ አዘጋጅቻለሁ። Chicken ኑ ይሄኛውን ነው የተጠቀምኩት። ከወደዳችሁ እናንተም ይሄኛውን ተጠቀሙ። እኔ በጣም ወድጀዋለሁ። ይሄኛውን ጠንካራ ነው፣ like ጣዕሙን ቆንጆ ነው፣ ወድጀዋለሁ። ከዚህ በፊት ሰርቻለሁ እና ይሄንን ነው የተጠቀምኩት። Chicken ኑ ድፍኗን ስላላገኘው እግሩን ነው። ያው ሌላ ጊዜ እንግዲህ ካገኘው ገነጣጥዬ እሱን አሳያችኋለሁ። አሁን ግን እግሩን ነው የተጠቀምኩት። ይሄኛውን chicken ነው። አሪፍ ናት። በጣም ጠንከር ያለች ስለሆነች ወድጃታለሁ። እናንተም ከወደዳችሁት ሞክሩት። አሁን ቆንጆ ነው እና እንደዚህ አዘጋጅቻለሁ። ያው ነጭ ሽንኩርት የማይቀር ነው እንደምታውቁት፣ ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። እንደዚህ አድርጌ ፈጭቼ እንደዚህ አንዴ ነው የማዘጋጀው ነጭ ሽንኩርትና ዝንጅብል እና ያለው ይሄ ምንድነው ሮዝመሪ ቅጠሉ ምንድነው እርጥቡ እና ትንሽዬ ድንብላል፣ ይቅርታ፣ ትንሽዬ ድንብላል እና ደግሞ የድንብላል ቅጠል አርጌበታለሁ የነጭ ሽንኩርቱ ላይ ማለት ነው። Fresh ኡን ማለት ነው። በደንብ በጁስ መፍጫ በደንብ ስለፈጨሁት በደንብ ደቋል። ዝንጅብል፣ ነጭ ሽንኩርትና ሮዝመሪ ቅጠሉን እና የድንብላል ቅጠል ነው ማለት ነው። አንድ ላይ እዚህ ላይ የጨመርኩት ከነጭ ሽንኩርትና ዝንጅብሉ ጋር የፈጨሁት እና ይሄ olive oil ነው ከላይ ያደረኩበት ማለት ነው። እንደዚህ አዘጋጅቻለሁ። ያው እንደምታውቁት በአዋዜ ነው የምሰራው። ስሰራ ባለፈው እንዳሳያችሁ ምስር ስሰራ አይታችኋል። አዋዜ አዘጋጅቼ አንዴ ነው አዋዜ ሰርቼ አዘጋጅቼ ቁጭ አረገውና ከዛ እየቀነስኩኝ እሰራለሁ ማለት ነው። ወጥ መስራት ስፈልግ እንደዛ ነው የምሰራው። እና ዛሬ የገና ዶሮ አብረን እንሰራለን። ሽንኩርቱን እንደምታዩት እንደዚህ እንደዚህ አብስየዋለሁ። አሁን እያቁላላሁት ነው ያለሁት። ምንም አይነት ዘይት የለውም። ዘይት አልከትም፣ በኋላ ላይ ነው የምከተው። ዘይት እሳት ላይ ብዙ ባይንቃቃ አሪፍ ነው። ዘይት በኋላ ላይ ነው የምከተው። አዋዜውን ከጨመርኩኝ በኋላ ነው ዘይት የምጨምረው። ይሄ በስሏል። አሁን ራሱ አዋዜ ጨምራለሁ። ትንሽ ቆይቼ ውሃውን ትንሽ መጠጥ ነገር ሲያደርግልኝ ያኔ አዋዜውን አረግና አንድ ላይ አሸዋለሁ ማለት ነው። ቅቤ መጨረሻ ላይ ነው ጨምረው። ቅቤ አላበዛም፣ በጣም ትንሽ ነው የማደርገው ቅቤ። ዘይትም ደግሞ ብዙም አላበዛም። ያው ታዩታላችሁና መጨረሻ ላይ ነው አቁላለው በኋላ። ዘይትም ብዙ እሳት ላይ አላንቃቃም።
ቤት ደግሞ እንዳይሸትብኝ እዚህ ጋር ቀረፋ ጥጃለሁ። ቀረፋ እንደዚህ እሳት ላይ ከጣዳችሁት ጎኑ ጋር ቤታችሁ ሽንኩርት ሽንኩርት አይሸትም ማለት ነው። ቆንጆ ነው፣ ሞክሩት እናንተ ከወደዳችሁት። ልብሳችሁ እንዳይሸት፣ ቤታችሁ እንዳይሸት እንደዚህ ማድረግ ትችላላችሁ። የተወሰነውን ሽታ ይቀንስልናል ማለት ነው። እዚህ ጋር ውሃ ጥጃለሁ። ያ ሙቅ ውሃ ጠብ ጠብ እያረኩ ስለሆነ የምሰራው በሙቅ ውሃ ነው የምሰራው ወጥ ስሰራ። እንግዲህ እንደዚህ አርግ ያለው ይሄንን ትንሽ ቆይቼ አዋዜን ጨምራለን። ይሄ የዘፈዘፍኩትን በደንብ አርጌ አጥበውና እንደገና በሌላ ሎሚ ደግሞ ትንሽ ዘፍዘፍ አረግና ከዛ እሳት ላይ ሞቅ እያረኩ ውሃውን እየደፋው ነው የሚጨምረው። ታዩታላችሁ እንዴት እንደማደርግ እና ይሄን ይመስላል እንግዲህ ተከታተሉ። አሁን አዋዜውን እጨምራለሁ። Already ሽንኩርቴ በስሏል፣ እንደምታዩት በደንብ በስሏል። የምፈልገውን ያህል ጨምራለሁ ማለት ነው። አዋዜ ይቅርታ፣ ፈልገውን ያህል ጨምርና አብሬው ደግሞ አሸዋለሁ ማለት ነው። በአዋዜ ሲሰራ ያው ባለፈው እንደነገርኳችሁ በጣም ነው የሚጣፍጠው፣ አያቃጥልም። ለየት ያለ ጣዕም ነው የሚሰጠው። ምክንያቱም አዋዜውን ስሰራ በጣም ብዙ ቅመም ነው የተጠቀምኩት። ቅመሞቹ ደግሞ እርጥብ ቅመም ነው ብዙ ብዙ ነው ያደረግኩት። ደረቅ ብዙ አይደለም፣ ያው ኮረሪማ ምናምን ደረቁ እርጥብ ቅመም ነው የተጠቀምኩት። ስለዚህ ለየት ያለ ጣዕም ነው የሰጠው። በጣም ነው ያጣፈጠልኝ። አዋዜ በጣም ነው የሚጣፍጠው። ያው አዋዜ ስሰራ ለወጥና ለጥሬ ለስጋ ምናምን የሚሆን የተለያየ ነው የምሰራው። ለወጥ የምሰራው ለወይን ምናምን አላስገባም። ለጥሬ የሚበላው ነው እንጂ ለጥሬ ሲሆን ግን ያው ዋይን ምናምን አስገባለሁ። ማየት የምትፈልጉ ከሆነ መልእክት ብትተውልኝ comment መስጫ ላይ ብትሰጡኝ ማየት ከፈለጋችሁ ቪዲዮ ልሰራላችሁ እወዳለሁ። አዋዜ ለወጥ ሆነ ለጥሬ ስጋ ከዚህ በላይ አልጨምርም። አዋዜ ይበቃዋል። በጣም የሚያምር color ነው ያለው። አልበዛም አላነሰም። በጣም ነው የሚያምረው ከለሩ። እንግዲህ እንደዚህ ያቁላላሁት ነው። እስካሁን ዘይት አላስገባውም። እስካሁን በዚሁ እያሸሁት ነው ያለሁት። ቆንጆ የሚያምር color ነው ያወጣው። ዘይት ከገባ በኋላ ደግሞ ነጭ ሽንኩርትና ዝንጅብል እናስገባለን። ዶሮዬን አጥቤ እንደገና ደግሞ በሎሚ ዘፍዘፍ አደርጋለሁ ለትንሽ ሰዓት። ከዛ እንደ መጥበስ አይነት ነገር አድርገን ጨምራለን ማለት ነው። እንደዚህ እየሰራን እንቆያለን። ሰዓቱን ቀነስ አድርጌ ያው እንደዚህ እያሸሁት ነው ያለሁት።
ነገርኳችሁ ትላንትና አጥቤ ዘፍዝፌ ነው ያሳደርኩት። አሁን ልጭ አድርጌ አጥቤ ያለው ትላንትና በደንብ ነው ያጠብኩት። ዛሬ ደግሞ ትንሽ ለመጨረሻ ማለት ነው ትንሽ በዚች ሎሚ ዘፍዘፍ አደርገዋለሁ። ከዛ በኋላ የመጨረሻው ነው እጥብ አድርጌ እንሰራዋለን ማለት ነው። እንደዚህ አድርጌ ነው ትናንትና ብዙ ሎሚ አድርጌ ዘፍዝፌ ያሳደርኩት። ዛሬ ደግሞ በእንደዚህ አድርጌ ትንሽ already ጠርቷል፣ ግን ዝም ብዬ ነው በቃ በጣም ታጥቧል። ምንም አይነት እንትን የለውም። ሽታው ራሱ ሎሚ ሎሚ ነው የሚለው። ትንሽ እንደዚህ ያቆየዋለሁ። ከዛ በኋላ አጥበን ያው እንሰራዋለን ማለት ነው። ሽንኩርቴ እንደዚህ እየበሰለ ነው ያለው።
Find a resolution. To find deep strength and let the calm
አሁን ነጭ ሽንኩርት እና ዝንጅብሉን አደርጋለሁ። የምፈልገውን ያህል። ውይ ይቅርታ፣ የምፈልገውን ያህል ጨምራለሁ። እስካሁን ዘይት አላስገባሁም። ዘይት በኋላ ላይ ነው የምጨምረው። እንደነገርኳችሁ ቅድም የምፈልገውን ያህል ይበቃኛል ያልኩትን ያህል ጨምሬያለሁ። የሚያንስ መስሎ ከታየኝ ደግሞ ጨምራለሁ። ከዛ አንድ ላይ አሸዋለሁ። አሁንም ለተወሰነ ደቂቃ ደግሞ አንድ ላይ እሽት አደርገዋለሁ ከዚህ ጋር ከዛ መጨረሻ ላይ ዘይት አስገባለሁ። እንደዚህ ያሸው ነው እስካሁን። በጣም ልዩ ነው ሽታው። ነጭ ሽንኩርት ቅመሙ ከገባ በኋላ more የሚያምር ሽታ አለው።
Hey, Mommy. Sorry, Mommy. It's 1 hour, right? 1 hour. It's 2:09.
ይህን ይመስላል። እንደዚህ ትንሽ ቆይተን ደግሞ ዘይት እንጨምራለን። እዚች ጋር ደግሞ መጥበሻ አግያለሁ። ዶሮውን ያጠብኩትን ዶሮ እዚህ ላይ ውሃ የሚተፋውን ውሃ መድፋት አለብኝና ደረቅ ነገር ሲል ነው የምጨምረው እና አብረን የምናይ ይሆናል። አሁን እዚህ ያጋልኩት ላይ እንደዚህ chicken ኑን አንድ እያደረኩኝ ውሃ ስለሚተፋ ውሃውን እደፋዋለሁ ማለት ነው። ውሃውን ከደፋው በኋላ ነው ወደዛ የማደርገው። ዝም ብዬ አልከተውም። ምንም አይነት ውሃ እንዲኖረው ስለማልፈልግ ማብሰል ሳይሆን just ውሃ እንዲኖረው አልፈልግም። እና እንደዚህ አድርጌ ውሃ ይተፋል እንደዚህ ሲሆን እና ውሃውን እደፋዋለሁ ማለት ነው። አያችሁ እንደዚህ። ከዛ ውሃውን እደፋዋለሁ። ይሄንን ውሃ እንደዚህ አድርጌ እዛ sink ኡ ጋር ደፍቼ እመጣለሁ።
That one looks even better than the tablet, and I'm not gonna let you watch it.
እንደዚህ ውሃውን ልክ እንደዚህ ሳቆየው ውሃ ይተፋል። ውሃውን እደፋዋለሁ ማለት ነው። እንደዚህ ነው የምሰራው። መጥበስ ሳይሆን just ውሃውን ብቻ ደረቅ እንዲል ለማድረግ ነው።
ገልበጥ ገልበጥ እያደረኩኝ ውሃውን መጠጥ እስኪያደርግ ድረስ እንደዚህ አደርገዋለሁ። መጥበስ ሳይሆን just ውሃውን የሚተፋውን ውሃ ለመድፋት ነው። አሁን በቅቶታል። አያችሁ፣ እንደዚህ ድርቅ ሲል እንደዚህ ሲሆን ነው የሚሰራው። ሁል ጊዜ ከነ ውሃው አልሰራም። ጥሩ ጣዕም ውሃውን ከመጠጠ ቆንጆ ጣዕም አለው። ከነ ውሃው የምንሰራና እንደዚህ የምንሰራ በጣም ይለያያል ጣዕሙ ማለት ነው። እና አሁንም እንደተለመደው ከዚህ ያደርጋለሁ ውሃውንም ማለት ነው። እንደዚህ እያደረኩኝ ከዛ እንዳሁኑ ውሃውን እደፋለሁ ማለት ነው። እንዳያችሁት አያችሁ፣ እንደዚህ ውሃ ሲተፋ ውሃውን እደፋዋለሁ ማለት ነው። እንደዚህ ውሃውን እደፋዋለሁ አሁንም። እዚህ እያደረኩ ትንሽ አቆየዋለሁ ማለት ነው። አሁን አያችሁ፣ እንደዚህ ውሃውን ድፍት አደረኩት። አሁን ቆንጆ ሆነ። በቃ አሁን እንግዲህ ዘይት እንጨምራለን። የምፈልገውን ያህል ጨምራለሁ። ዘይት ይሄኛውን ነው የምጠቀመው። ማንኛውም ዘይት ይሆናል። ያው የተሻለውን ከተገኘ ለማለት ነው እንጂ ብዙ አይነት oil ኦች አሉ እና የምፈልገውን ያህል ጨምራለሁ። ብዙም አላበዛም። እስካሁን ምንም አልጨመርኩም። እንዳያችሁት ውሃ ብቻ ነው። የሚያንሰኝ ከሆነ ትንሽ አይቼ ጨምራለሁ። ቅቤም ብዙ አልጨምርም። አሁን በጣም ነው የሚያምረው። አያችሁ፣ በጣም ዘይቱም አልተንቃቃም እሳት ላይ ብዙ እንዳያችሁት ነው። በውሃ ነው ያበሰልኩት። ዘይቱም ይበቃዋል። ይሄን ያህል ከጨመርኩኝ ብዙ ማብዛት ጥሩ አይደለም ከጤና አንጻር። ከዛ አሁን chicken ኑን እንዳደረኩት አያችሁ፣ እንደዚህ አድርጌ ነው ሁሌ የምሰራው። እንደዚህ ነው chicken ኑን እንደዚህ መጀመሪያ እንደ መጥበስ ሳይሆን like እጥድና መጥበሻ ብዬ እንዳያችሁት እንደዛ ነው የምሰራው። ውሃውን እንዲተፋ ማለት ነው። እንደዚህ አሁን ደረቅ ብሎ ቆንጆ ነው። ፍርክስክስ አይልም። ቆንጆ ነው። እንደዚህ ሲሆን ትንሽ ቆይቼ ጨምራለሁ ማለት 1-2 ደቂቃ ወይ 1 ደቂቃ ያህል አቆየውና chicken ኑን እጨምራለሁ ማለት ነው። ዘይት ከጨመርኩ በኋላ አላቆየም። እንዳያችሁት አልበዛም፣ ዘይቱ ቆንጆ ነው። በቃ አልበዛም አላነሰም፣ በቂ ነው። ከ1 ደቂቃ በኋላ chicken ኑን አስገባለሁ ማለት ነው። ተመልሼ መጣሁኝ። አሁን chicken ኑን አስገባለሁ ማለት ነው። ያያችሁትን chicken ቀስ እያልኩኝ እንዳይፈናጠርብን በእጄ ነው። እጄ ንጹህ ስለሆንኩኝ already እጄን ታጥቤያለሁ። እንዳይፈናጠር እንደዚህ ቀስ እያልኩኝ እንደዚህ ያደርጋለሁ ማለት ነው።
ከዛ ገልበጥ ነገር አደርገዋለሁ። ከዛ ቀስ እያለን እንግዲህ እሳቱን ቅንስ አድርገን ገልበጥ ገልበጥ ማድረግ ነው። እንግዲህ እንዲህ እንዲህ እያለ ወደ ማለቂያው ደርሷል። አሁን የቀረን የሚኖር እንቁላልና ቅመም መጨመር ነው። እንቁላል ደግሞ ዛሬ አልጨምርም። ልክ ሳሞቅ ነው ጨምረው፣ ምክንያቱም ያው ለዛሬ ስላልሆነ የተሰራው ሳሞቅ ነው እንቁላል ጨምረው። ስጋውን በጣም መሞቅ የለበትም፣ ምክንያቱም በምናሞቅበት ሰዓት ሊፈርስብን ይችላል። ብዙ ማብሰል አይጠበቅብንም፣ ምክንያቱም ሳናሞቅ ስለማንበላ ሲሞቅ እንዳይፈርስብን። አሁን የቀረ ነገር ቢኖር ቅመም ነው። ቅመሞችን ጨምርና ከዛ ይበቃዋል ማለት ነው። በመጀመሪያ ትንሽ ኮረሪማ አደርጋለሁ። ትንሽ ከዛ በኋላ ደግሞ መከለሻ አላበዛም ብዙ፣ ይበቃዋል። እዚህ ካረኩ በኋላ ይህንን አማስዬ ጨው ጨምሬያለሁ። Already ቅቤ በጣም ትንሽ ነው የጨመርኩት። ብዙ ቅቤ አፍቃሪ አይደለንም። ትንሽ ነው የምንጠቀመው። ያው ባይበዛ ጥሩ ነው ለሁሉም ሰው፣ ምክንያቱም ከጤና አንጻር ማለት ነው። እና ትንሽ አበቃው ማለት ነው። ጊዜያችሁን ወስዳችሁ ስላያችሁ እጅግ በጣም አድርጌ አመሰግናለሁ። ውድና የተከበራችሁ ቤተሰቦች፣ እናንተ ቤተሰብ በመሆኔ በጣም ደስ ብሎኛል። እንግዲህ ይህን ይመስላል ዶሯችን ዛሬ ተሰርቶ አልቋል ማለት ነው። ቪዲዮውን ከወደዳችሁት like አድርጉ። ስላያችሁ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። በ comment ስለምታበረታቱኝ በጣም አመሰግናለሁ። እንዴት እንደሚያምር አያችሁ? በጣም ነው የሚያምረው። ተሰርቶ አልቋል ማለት ነው። ከእናንተ ጋር እንግዲህ የዛሬ አሰራራችን ይሄን ይመስላል። 2021 የሰላም፣ የደስታ፣ የፍቅር ይሁንላችሁ። 2000 anyways 2021 ያው የሰላም፣ የደስታ፣ የፍቅር ይሁንልን ለሁላችን፣ ለምድራችን እግዚአብሔር ሰላሙን ያውርድልን።
ይህም ጊዜ አልፎ ደግሞ የምስራች የምንሰማበት እግዚአብሔር ያምጣልን ያን ጊዜ እና እግዚአብሔር ይባርካችሁ። ተባረኩ፣ ብሩክ ሁኑ። የምታበረታቱኝ ጉልበት የሆናችሁ በ comment እጅግ በጣም አመሰግናለሁ። Subscribe ስለምታደርጉልኝ እጅግ አድርጌ በጣም አመሰግናለሁ። ያደረጋችሁልኝ ደግሞ እጅግ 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 በጣም አመሰግናለሁ። ተባረኩ፣ ብሩክ ሁኑ። የሚመጣው እንግዲህ አዲስ ዓመት ዛሬ አንድ።